በአዲስ አበባ ከተማ የሚፈጸም የተሽከርካሪ ስርቆት ወንጀልን ለመከላከልና ፈጻሚያቸውን አውቆ ሕግ ፊት ለማቅረብ የአዲስ አበባ ፖሊስ ባካሄደው ኦፕሬሽን በሶስት ቡድን የተደራጁ 16 ተጠርጣሪዎችንና በተናጠል የመኪና ስርቆት ወንጀል ሲፈጽሙ የነበሩ አምስት ግለሰቦችን በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝ በአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ያሬድ አለማየሁ አስታውቀዋል። ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ በተከናወነው ምርመራ የማስፋት ስራ ቀደም ሲል ፈጻሚያቸው ባልታወቀ የተመዘገቡ ወንጀሎች በእነዚህ ተጠርጣሪዎች እንደተፈጸሙ በማረጋገጥ የተሰረቁትን ተሽከርካሪዎች ማስመለስ እንደተቻለም ኃላፊው ገልጸዋል። በተለያዩ ምክንያቶች ወንጀሎች ሊፈጸሙ እንደሚችሉ የተሽከርካሪ ባለንብረቶች መገንዘብ አለባቸውም ብለዋል።
ተሽከርካሪ ስርቆት ላይ ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ ስንል የመጀመሪያው የግል ተበዳዮች ወይም ደግሞ የተሽከርካሪ ባለቤቶች የጥንቃቄ ጉድለቶች ናቸው። እነዛም የሚገለጹባቸው ምክንያቶች አሉ። ይህም አንደኛ መኪናዎቻቸውን በሚያሳድሩበት ጊዜ ለሚሰጧቸው ጥበቃዎች ያለማወቅ፣ ጥበቃዎቹን ያለማወቅ። ሌላው ተሽከርካሪዎቻቸውን ያለ ጥበቃ ዝም ብሎ መንገድ ላይ የማቆም፣ ለ parking ሰራተኛ ወይም ያለማስረከብ ዝም ብሎ አቁሞ የመሄድ ሁኔታዎች አሉ። ይሄም ለወንጀል ፈጻሚዎች ምቹ ሁኔታ የፈጠረበት ሁኔታ ነው ያለው። እንደዚሁ የተሽከርካሪ ባለቤቶች መኪናቸውን በማቆም ሞተር ሳያጠፉ ቁልፍ ሳይነቅሉ ደርሼ እመጣለሁ በማለት ወደ ሱቅ በመግባት፣ ወደ መኖሪያ ቤታቸው በር ላይ አቆሞ በመሄድ ተሽከርካሪዎቻቸውን አቁመው ሲሄዱ ወንጀል ፈጻሚዎች በቀላሉ መኪናውን ውስጥ ገብተው አስነስተው የሚሄዱ ሁኔታዎች ሁሉ የሚያጋጥሙበት ሁኔታዎች አሉ።
በተለያየ ጊዜ ተሽከርካሪያቸው የተሰረቀባቸው ግለሰቦች ለፖሊስ በወቅቱ ሪፖርት በማድረጋቸው ንብረታቸውን ማግኘት እንደቻሉ ተናግረዋል።
ምሽት 2 ሰዓት ላይ ከቆመበት ቦታ ላይ ተነስቶ ሄደ። ማን እንዳነሳውም አላወቅም። ያው በሰዓቱ አመለከተን። ከዛ በኋላ ነው የታወቀው። 10 ቀን በኋላ ነው የተገኘው። ወንጀል ተፈጽሞ ያው ማምለጥ እንደማይቻል ነው ያወቅነው። እነሱም ተይዘዋል እንዳለ።
ፎቅ ስር አቁሜው ለጥበቃ ሰጥቼው ሄድኩኝ። ጠዋት ስመጣ መኪና የለም። የተገኘው ዱከም ቤቱ ግቢ ውስጥ አቁሞት ሰውየውን እዚህ ገላን ኮንዶሚኒየም ያዙት። ገላን ኮንዶሚኒየም ሰውየውን ሲይዙት ክትትሎች ሰውየውን ያዙት። እቤት የት ነው ያለ መኪናው ሲሉት እቤት ግቢ አቁሜዋለሁ አለ። ከዚያ ከግቢ ስነድ ቤቱ ግቢ ላይ አቁሞታል። አቁሞት እዚያ ነው ያገኘ ነው ማለት ነው።
ጀሞ፣ ልዩ ስሙ ጀሞ የሚባል ቦታ ነው ያቆምኳት። ጠዋት አቁሜያት ሄድኩኝ። ማታ ስመጣ መኪና የለችም። በመገኘቱ በጣም ደስ ብሎኛል። እኔ ወይ ተጋጭታ ወይም ተቆራርጣ የሆነ በቃ እንዴት ነው የሆነ ቀን ግን አገኛለሁ የሚል ተስፋ ነበረኝ። ግን ምንም ነገር ሳትሆን ሐዋሳ ላይ ስትገኝ በጣም ደስ ብሎኛል።
እንደምታዩት መኪናው ሎሚ color ነበር እና color ኡን ቀይሮታል። እንደምታዩት color ኡን ቀይሮታል እና በጣም ረጅም ጉዞ ነበር። በጣም ከባድ ነው። አሁን ይኸው blue black ነገር ነው የቀቡት። ታርጋውን ጭራሽ ሳይቀር ነው የተቀየረው። በጣም ከባድ ነው። እኔ ተስፋ ቆርጬ ነበር። በእውነት በእውነት ልሻለሁ። በጣም ከባድ ነው። እንደዚህ በአጭር ጊዜ በ2 ወር ይገኛል ብዬ ጠብቄ አልነበረም።
ወንጀል ፈጽሞ ከሕግ ማምለጥ አይቻልም ያሉት ዋና ኢንስፔክተር ያሬድ አለማየሁ ሕብረተሰቡ ከፖሊስ ጎን በመሆን ወንጀልን መከላከል ይኖርበታል ብለዋል።
መኪና ጠፋብኝ ብለው ለፖሊስ አመልክተው ፖሊስ ከብዙ ድካም በኋላ ተሽከርካሪውን ሲይዝ የጠፋብኝ አቤቱታው ይቀርና ሀሰተኛ ክስ ያቀረቡበት ሁኔታዎች እንዳሉ በምርመራችን ላይ ያየንበት ሁኔታ አለ። እንዲህ ወንጀል ተፈጽሞ ከሕግ ማምለጥ አይቻልም። ጊዜው ሊቆይ ይችላል፣ ግን ሊገኝ የሚችልባቸው ሁኔታዎች አሉ። የተሽከርካሪ ስርቆት ላይ ግን ከዚህ ጋራ ትንሽ የሚለየው ነገር አለ። ተሽከርካሪ እቃዎች፣ መኪናዎች ሲገኙ ሊበታተኑም ይችላሉ። ስለዚህ ይቆያል እንጂ ይገኛል። ህብረተሰቡ ምንድነው ከፖሊስ ጋር አብሮ በቅንጅት የመስራት ሁኔታዎች መቀጠል ያለበት ሁኔታዎች ነው መኖር ያለበት የሚል እምነት አለን።